ሰላም ጤና ይስጥልኝ ተመልካቾቻችን፣ ከሰዓቱ የቢዝነስ ዜናዎች ጋር የትምወርቅ ዘለቀ ነኝ። በኢትዮጵያ ከሀገር ውስጥ ምርት ይልቅ ለውጭ ሀገር ምርቶች የሚሰጠው ትኩረት ከፍተኛ መሆን በሀገር ውስጥ ምርቶች ላይ አሉታዊ ተጽዕኖ እያሳደረ ነው። ይህ ደግሞ ሀገሪቱ የውጭ ምርቶችን በከፍተኛ የውጭ ምንዛሪ እንድትገዛ ያስገድዳታል። ሪፖርተራችን ብርሃን እያየው በዚህ ጉዳይ ላይ በአዲስ አበባ ከሚገኙ ሸማቾችና ነጋዴዎችን አነጋግሯል። አብረን እንከታተል።
በርካታ ምርቶች ኢትዮጵያ ከውጭ እንደምታስገባ ይታወቃል። በርካቶችን ፍላጎታቸው በዚህ እንደሆነ ነው መረዳት የቻልነው። በዛሬው ዕለት እንግዲህ በተለያዩ ቦታዎች ሰዎችን ለማናገር ሞክረናል። ለመሆኑ የሀገር ውስጥ ነው ወይስ የውጭ ምርቶችን የሚጠቀሙ የሚለውን እያየን ነው የምንገኘው።
ጠቅላላ ልብሶች የምጠቀመው ግን የውጭዎች ናቸው። ለዚህ የሚሆነው ምክንያቱ ደግሞ የ quality ማነስ ስለሆነ አንደኛው የምትለብሰው የሀገር ውስጥ ልብሶች ቶሎ የመበላሸትና ላወጣኸው ወጪ ለአገልግሎት ስለማይሰጡ ወደ ውጭዎቹን እንመርጣለን። ከሀገር ውስጥ የሚጠቀማቸው ጫማዎች ካንጋሮ አሉ፣ ሼባ leather አለ፣ ሼባ ጫማዎች እነሱ እንጠቀማለን።
ስለዚህ አንተ ግን የመግዛት የነዚህ ፍላጎት አለህ ማለት ነው ሁሌ ማለት ይቻላል።
አዎ፣ ሁሉንም ነገር ጥሩ ነገሮች አገልግሎት ላወጣሁት ወጪ ጥሩ አገልግሎት የሚሰጡኝ ከሆነ ለምን አልገዛም?
የሀገር ውስጥን
ሁለተኛ ደግሞ ቢያንስ ዋጋውን ከውጭዎቹ የዚሁ የሚቀንስ ስለሆነ ያንን እገዛለሁ ብዬ ተስፋ አደርጋለሁ።
በአብዛኛው የገዢዎች ፍላጎት ምን እንደሚመስል ደግሞ የምናይ ነው የሚሆነው ማለት ነው። እስኪ አመሰግናለሁ። በርካታ ደንበኞቻችሁ ወደዚህ ሱቅ ይመጣሉና የተለያዩ የሀገር ውስጥም የውጭ ምርቶችም ይኖራችኋልና እንደው የህዝቡ ፍላጎት ምን እንደሚመስል እስኪ ንገረኝ።
አብዛኛው የአዲስ አበባ ተጠቃሚ normally ስናየው የውጭውን ይመርጣል ከ local ማለት ነው። የሀገር ውስጥ ምርት ስትለው የሀገር ውስጥ ምሳሌ አሁን ፓስታ፣ መኮሮኒ ስትመርጥ አብዛኛው ሰው የሚፈልገው ብሩ ከፍ ያለ ነገር ነው የሚፈልገው። የሚመዘነው መኮሮኒ ከምትሰጠው የታሸገ መኮሮኒ ይመርጣል። የተለያዩ ነገሮች ማለት ነው። Pack የተደረጉ ነገሮች አብዛኛው ይፈልጋል። ፓኬጁ ንጹህ የሆነ ነገር ስለሚፈልግ ሰው ከ quality አንጻር የፈለገውን የውጭውን ይገዛል ማለት ነው። የሀገር ውስጥ cheap ነው፣ ዋጋው በጣም ቅናሽ ነው፣ ግን quality ው ምርጥ ምርጥ እቃዎች አሉ የሀገር ውስጥ ማለት ነው። እሱን ከመጠቀም የታሸገ ነገር ከፍ ያለ ዋጋው ከፍ ያለ ነገር ነው የሚመርጠው ማለት ነው።
እሺ፣ መልካም የስራ ቀን ይሁንልህ።
እሱ ነው።
እናመሰግናለን። በተለያዩ ቦታዎችም ለማረጋገጥ እንደቻልነው አብዛኞቹ የሚፈልጉት የውጭ ሀገር ምርቶችን መግዛትና መጠቀም ነው። ነገር ግን በሀገር ውስጥ የተሻሉ ምርቶች እንዳሉ ነው መረጃዎች የሚያመለክቱት።
የኢትዮጵያ ምርት ገበያ በጥር ወር 4.2 ቢሊዮን ብር ዋጋ ያለው ምርት ማገበያየቱን አስታወቀ። ምርት ገበያው በወሩ 81830 ቶን ምርት ያገበያየ ሲሆን በግብይት ዋጋ ቡና በመጠን ደግሞ ሰሊጥ ከፍተኛ ድርሻ አለው። ቡና የ2.6 ቢሊዮን ብር፣ ሰሊጥ ደግሞ የ1.5 ቢሊዮን ብር የግብይት ዋጋ ነበራቸው። ቦሎቄና ማሾ ቀሪውን ድርሻ ይዘዋል። የቡና ግብይት ዋጋ ከታህሳስ ወር የ1.4% ብልጫ አለው። የሰሊጥ የመሸጫ አማካይ ዋጋም ከቀዳሚ ወር በ12% ከፍ ብሏል። በወሩ ከተገበያዩት ምርቶች ሰሊጥና ቦሎቄ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በግብይትና በመጠን ከፍተኛ ጭማሪ አሳይተዋል። መረጃውን ያደረሰን የኢትዮጵያ ምርት ገበያ ነው። በጎንደር ከተማ በቀን 10,000 ሊትር ወተት የሚያቀነባብር የወተት ፋብሪካ እየተገነባ መሆኑን የማዕከላዊ ጎንደር ዞን ህብረት ስራ ማህበራት ጽሕፈት ቤት አስታወቀ። ፋብሪካው በመጪው ሰኔ ወር የሙከራ ምርት እንደሚጀምርም ጽሕፈት ቤቱ ገልጿል። የወተት ማቀነባበሪያው በ10 ሚሊዮን ብር ወጪ የሚገነባ ሲሆን አሁን ላይ የህንፃ ግንባታው ተጠናቆ የማሽኖች ተከላ ተጀምሯል። ለፋብሪካው ጥሬ ወተት ማሰባሰቢያ ጣቢያዎችም በጎንደር ዙሪያ በታች አርማጭሆና ወገራ ወረዳዎች ተቋቁሟል። ለፋብሪካው ወተት የሚያቀርቡ 2000 አባላት ያሏቸው 11 የወተት ህብረት ስራ ማህበራትም ተቋቁሟል። ፓስቸራይዝድ ወተት፣ የገበታ ቅቤና አይብ ከፋብሪካ ምርቶች መካከል መሆናቸውን የዘገበው ኢዜአ ነው። ዛሬ በሁሉም ንግድ ባንኮች አንድ የአሜሪካ ዶላር በ27 ብር ከ22 ሳንቲም እየተገዛ በ27 ብር ከ77 ሳንቲም ይሸጣል። ብሔራዊ ባንክ አንዱን ግራም ባለ 24 ካራት ወርቅ 1215 ብር ከ63 ሳንቲም ከሀገር ውስጥ ወርቅ አቅራቢዎች ይገዛል። ተጨማሪውን አብረን እንከታተል።
አንድ የቻይና ኩባንያ በዩጋንዳ የስማርት ስልክ ፋብሪካ ሊገነባ ነው። ፋብሪካውን የሚገነባው ጂላን የተባለ ኩባንያ ሲሆን ግንባታውን በ10 ወር ጊዜ ውስጥ ያጠናቅቃል። ይኸው በ10 ሚሊዮን ዶላር ወጪ የሚገነባው ፋብሪካ የዩጋንዳ መንግስት በ2017 ላቀረበው የኢንቨስትመንት ጥያቄ የተሰጠ ምላሽ ነው። ዩጋንዳ ከቻይና ጋር በመሆን የመረጃ መረብ መጥለፍንና የማህበራዊ ድረገጽ አጠቃቀምን ለመቆጣጠር ትሰራለች ተብሏል። በሀገሪቱ ኢንተርኔት ለማስፋፋትም ታልሟል። በዩጋንዳ 5000 ለሚጠጉ ዜጎችም የስራ ዕድል ይፈጥራል። ዘገባው የሲጂቲኤን ነው። የሰዓቱ የቢዝነስ ዜና ተጠናቋል። መልካም ቆይታ።